እመርካለሁ። ማርያምን እግዚአብሔርን አመሰግናለሁ። ማሚዬ በጣም ነው የምወድሽ። ድንግልን ክፉ አይንካሽ የእኔ እናት፣ እድሜና ጤና ይስጥሽ። አሁንም እግዚአብሔር ለእኔ እንደውም የተሻለው ነገር አድርጎልኝ አንቺን ለመጦር ያብቃኝ። ስደት ደግሞ ቋሚ አይደለም። የሆነ ሰዓት ላይ እንሰባሰባለን፣ የሆነ ሰዓት ላይ ደግሞ እንለያያለን። እስከ መረሳሳት የምንደርስባቸው ብዙ አጋጣሚዎች ገጥመውኛል እና ማሚዬን በዚህ አጋጣሚ
በአጎላ ተወልዳ ያደገችው ትዝታ እንግዲህ ከአጎላ መድኃኔዓለም ጀምሮ እስከ ግብጽ መድኃኔዓለም ድረስ በህፃነቷ ጀምራ በአገልግሎት እስከዚህ ዘመኗ ድረስ ያገለግለች ሲሆን በባለቤቷ በአሰቃቂ ሁኔታ በሆዷ ውስጥ እስከ ጸነሰችው ጽንስ እንግዲህ በመጀመሪያ ደረጃ ከላይ ራሷን በመምታት ከዛም ደግሞ አንገቷን በቢላዋ በማረድ በአሰቃቂ ሁኔታ የገደላት ባለቤቷ ተሰውሮ የደረሰበት አልታወቀም ነበር። በአሁን ሰዓት ግን አዳዲስ መረጃዎች እየወጡ ይገኛሉ። በሱ ዙሪያ እንግዲህ በትዝታ ጉዳይ ብዙዎቻችን ብዙ አልቅሰናል፣ አንብተናል። ነገር ግን የባለቤቷ አለመያዝ ደግሞ ብዙ እያስጨንቀን ነበር። አዳዲስ መረጃዎች ወጥተዋል ማለት ነው። ምንድን ነው የሚለውን በዝርዝር ተከታተሉ። ሰላም ሰላም፣ ውድ የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? ይሄን ያለው እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ዓለም ቅርንጫፍ እንደየሰዓታችሁ አቆጣጠር የነገባችሁም የመሸባችሁም የረፈደባችሁም ሰላማችሁ በክርስቶስ ብዝት ትርፍርፍ እያልኩኝ ዛሬ እንግዲህ ይዤላችሁ የመጣሁት መረጃ ከሰሞኑ እንግዲህ በትዝታ ጉዳይ ሁላችንም አልቅሰናል፣ አንብተናል፣ ቁጭት ተሰምቶናል፣ በጣም አዝነናል። ትዝታ እውነት ለመነጋገር በጣም ነው የምታሳዝነው። እንግዲህ ከህፃነቷ ጀምሮ ገና ተወለደችበት አገር አጎላ ጀምሮ እንግዲህ እስከ ግብጽ መድኃኔዓለም ድረስ በአገልግሎት የደከመች የለፋች ብዙ የወጣች የወረደች ነበረች። በስተመጨረሻም ክብረ ንጽህናዋን ጠብቃ በተክሊል የተሞሸረች እንግዲህ በጣም በተከበረ ሁኔታ ውስጥ ይሄም አይደለም ወደ ካናዳ እንግዲህ process ኧን ጨርሳ ካናዳም ልገባ መሆኑም ተሰምቶ ነበር። እንግዲህ የምሆነው ያ ባለቤቷ ወደ ካናዳ process እንደጀመረች ሲሰማ በግድ ወዳ ሳይሆን በግድ እንዳገባት ሁሉ ተሰምቷል። ማለትም ያለ ፍላጎቷ ያለ ፕሮግራሟ በጣም በማጨናነቅ ውስጥ ሆኖ እንዳገባት እንግዲህ አንዲት እናታችን ተናግረዋል። ስፖንሰር የሆኗት ከካናዳ ሀገር። በአሁን ሰዓት እንግዲህ እሷን በመጀመሪያ ደረጃ ጭንቅላቷን ከመታ በኋላ ከዛ ደግሞ አንገቷን በቢላዋ አርዶ ከእጇ ላይ የጋብቻ ቀለበቷን ሳይቀር ስልኳን ሁሉ ንብረቷን ይዞ የጠፋው ባለቤቷ የደረሰበት አልታወቀም ነበረ። በአሁን ሰዓት ግን ስለ እሷ አዳዲስ መረጃዎች እየወጡ ይገኛሉ። በትዝታ ዙሪያው ቪዲዮ እንደሰራው ታውቃላችሁ። ቤተሰቦች ደግሞ ይሄን አዳዲስ የወጣውን መረጃ መስማት አለባችሁ ብዬ ነው። ምክንያቱም ታውቃላችሁ የትዝታ ነገር በጣም ያሳስበናል። የትዝታ ደማ ወጥቶ ፍትህ አግኝታ እኛም ማየት እንፈልጋለን። በቃ ሁል ጊዜ ሀገራችን ላይ ፍትህ የለምና የትዝታን ጉዳይ እስከ ፍጻሜው ድረስ እንግዲህ እንታገላለን ያሉ ብዙ ሰዎች አሉ። እንግዲህ አዳዲስ መረጃው ምንድን ነው? አንዱም እንግዲህ ባለሀብት በትዝታ ዙሪያ ገንዘብ አዋጥተን የትዝታን ገዳይ የጠቆመ ሰውዬ ሽልማት ይገባዋልና መሸለም አለብን ሲልም ተናግሯል። ሌላው ነገር ምንድን ነው? እንግዲህ የትዝታ ባለቤት በአሁን ሰዓት በግልጽ ኢትዮጵያ መግባቱ ተሰምቷል ማለት ነው። ኢትዮጵያ ውስጥ ታይቷል። እንግዲህ በትዝታ ቀብር ላይ የነበረችው አንዲት እናታችን ኢትዮጵያ ውስጥ ታይቷል ሲሉ አሹካ ቻናል ላይ ተናግራለች ማለት ነው። እንግዲህ የትዝታ ገዳይ በአሁን ሰዓት በግምት እዚህ ቦታ ነው የታየው ባይባልም በእርግጥ ግን አዲስ አበባ መግባቱ ተሰምቷል። እንግዲህ የትዝታ ገዳይ ወደ ዱባይ ትኬት የነበረው ሲሆን ትኬቱን ግን ያራዘመ ሲሆን ወደ ኢትዮጵያ መመለሱና ኢትዮጵያ መግባቱ ተረጋግጧል ማለት ነው። በዚህ ሰዓት ማለት ነው ኢትዮጵያ እንደገባ ተረጋግጧል። ነገር ግን የት አካባቢ እንዳለ እስካሁን የታወቀ ነገር የለም። በዚህም ዙሪያ እንግዲህ ሁላችንም GoFundMe ተከፍቶ በ GoFundMe ገንዘብ ይጠራቀም፣ የት አካባቢ እንዳለ ይህን ሰውዬ በእርግጥም ለጠቆመ ሰውዬ ገንዘብ ሽልማት ይደረግለት የሚሉ በጣም ብዙ ሰዎች ተቋቁሟል። በዚህ ሰዓት የትዝታ ነገር እውነት በጣም ነው የምታሳዝነው። ይሄን ሁሉ አመት ተንከራታ 10 አመት ሙሉ በግብጽ እንግዲህ ስትንከራተት ኑራ በስተመጨረሻ ለምንድን ነው ከሰው ጋር የማትገናኙ? ለምንድን ነው ከሰው ጋር የማታወሪው? ለምንድን ነው ተወንድ ጋር የማትገናኙት? ብዙ ብዙ ነገር ያው ኢጃዛ ቤት ሲሆን አንዳንድ ኢጃዛ ቤት ነው እንጂ አብዛኛው ኢጃዛ ቤት ወንድ የሌለበት ነው ኢጃዛ ቤት ያለውና እንደዛ ለምንድን ነው የማታደርጊው ሲላት እንግዲህ record ኡ ሳይቀር ወጥቷል በሚዲያ ላይ ማለት ነው። እሷም እንግዲህ ፍላጎታቸው እንዳልሆነና ምናምን ብቻ ብዙ ግፊትና ጫና ካደረሰባት በኋላ ያው ልታገባ ወስናለች። በስደት ስትኖሩ ብዙ በቃ ደካማ ጎን የሚሆናችሁ ነገር አለ፣ ብቸኝነት በቃ የኔ የምትሉ ሰው ያስፈልገኛል ምናምን ብላችሁ ታስባላችሁ እና በቀላሉ ትሸወዳላችሁ። ብዙ እህቶቻችን ለዛ ነው በሚዲያ ላይ ለተዋወቁት ወንድ 600,000 700,000 ብር የሚልኩት ለዛ ነው ማለት ነው። እሷም እንደዚሁ ደከመችለት። እንግዲህ እሷ በተክሊል እሱ ደግሞ በቅዱስ ቁርባን ተጋብተው በተጋቡ ገና 6 ወር ሳይሞላቸው በ5 ወራቸው በመጀመሪያ ደረጃ ራሷን በመምታት፣ ሲቀጥል ደግሞ አንገቷን በቢላዋ በማረድ ከገደላት በኋላ በአንሶላ ጠቅልሎ እዚያው ኮሪደር ላይ እንግዲህ ሁለት ቁልፍ አለ። በአንደኛው ቁልፍ ቆልፎባት ወጣ። ሌላ ሁለተኛው ቁልፍ እንግዲህ ከእሷ ጋር ነበር ተሰብሮ ሲገባ እየተገኘው ማለት ነው። በጣም በሚያሳዝን ሁኔታ በጭካኔ ነው ይሄ ሰውዬ ህይወቷን የነጠቀ። ይህ ሰውዬ ዝም ቢባል አሁንም ደግሞ ነገ ሌላ ሴት ሄዶ እንደዚህ ተመሳሳይ ድርጊት ከመፈጸሙ በፊት አሁንም ቢሆን ባያችሁት ጊዜ ጥቆማ ማድረጋችሁን ወደኋላ እንዳትሉ እላለሁ ቤተሰቦቼ በግሌ ማለት ነው። ይሄን በምስሉ ላይ የምታዩት ሰውዬ እውነቴን ነው። ይችን ምስኪን ልጅ፣ ይችን ከርታታ ልጅ በአሰቃቂ ሁኔታ በሰው ሀገር 10 ዓመት ስትንከራተት የኖረች ልጅ ለአግባሽ ብሎ ቀርቦ ከገደላት በኋላ እንግዲህ የጋብቻ ቀለበት እንኳን ከጣቷ ላይ ሳይተው ነው ይዞ ሄደው ማለት ነው። እና ጥቆማ አድርጉ በአካባቢያችሁ ለሚገኝ ፖሊስ ቤተሰቦች እላለሁኝ። ለትዝታ ቤተሰቦች፣ ለሁሉም ወዳጅ ዘመዶቿ መጽናናትን እመኛለሁ። እውነት ለመነጋገር በጣም ነው የምታሳዝነው። በትዝታ የደረሰ በማንም አይደርስ፣ በቃ በማንም ማለት ነው። በሆዷ ልጅ እንግዲህ በጣም የምትወደው ልጇን እንኳን ሳትወልደው ነው የገደላት ማለት ነው እስከነ ልጇ። እና በጣም ነው የሚያሳዝነው። በጣም በርካቶች እስካሁን ድረስ ፍትህ እያሉ ይገኛሉ፣ ድምፅ እየሆኑ ይገኛሉ። ስለዚህ እናንተም ባላችሁ ነገር ፎቶ ደግሞ በተሰራጨ ቁጥር ሞርሱ ደግሞ የመገኘት እድሉ የሰፋ ነውና ፎቶውን profile ራሱ በማድረግ ጫና ማድረግ አለብን፣ ተጽዕኖ መፍጠር አለብን። ይሄ ሰው የመጨነቅና እጁን ለፖሊስ መስጠት አለበት። በራሱ ጊዜ ልናስጨንቀው ይገባል እንጂ የሆነ ጊዜ ፍትህ ፍትህ ብለን ዝም ካልን ይረሳሳል። ነገ እንደፈለገ ደግሞ አንዷ ሴት ገብቶ አንዷ ሴት ህይወት ውስጥ ገብቶ ያችን ሴት ተመሳሳይ ድርጊት መፈጸሙ የማይቀር ነው። ይሄ ሰውዬ በቤተ ክርስቲያን የማለ የተገዘተ ምሎ ተገዝቶ እንኳ በዚች ልጅ ላይ ላረገዘችው ልጅ እንኳን ለልጁ እንኳን ሳይራራ ሁለቱንም በአንድ ጊዜ ያጠፋ ነው እና ይሄም አልበቃውም። ካጠፋትም በኋላ በር ቆልፎባት በላዋ ላይ ሰው እንኳን እንዳይደርስላት አድርጎ ነው የሄደውና ይህን ሰውዬ የምን መደባበቅ ነው? እንደዚህ አይነት ሰው ተደብቆ ምንድን ነው ጥቅሙ? ምንድን ነው ትርጉሙ? ስለዚህ ያያችሁ ሰዎች በአስቸኳይ ለአካባቢ ፖሊስ ጥቆማ ማድረግ አለባቸው። እኔ እንደማስበው ለዚህ ነገር ለጠቆመ ሰው ግዴታ ገንዘብ መሸለም አለበት ብዬ አላስብም። ምክንያቱም ነገ ደግሞ በሱ ቤት ምን እንደሚደርስ አይታወቅም። እንደዚህ አይነት ወንጀለኛ እንዲችም ምስኪን ልጅ እስከነ ልጇ ለምንም ርኅራሄ የሌለው ሰው ይህን ስላቀረበ ገንዘብ ሽልማት ያስፈልጋል ብዬ አላስብም። ሁላችንም ይመለከታል። ሁላችንም ብንሆን እንደነዚህ አይነት ወንጀለኞችን ለማቅረብ ግዴታ ገንዘብ መቀበል የለብንም። ስለዚህ ይሄ ገንዘብ ምናምን የሚባለው ነገር በእኔ በአቋሜ ትክክል አይደለም። ሰው ለሕሊናው ሲል ማድረግ አለበት። ነገ በየቤታችን ምን እንደሚመጣ አናውቅም። ይሄን ሰውዬ ዝም ከተባለ ቀስ በቀስ ሌላም ሌላም ነገር ይፈጠራል እና ስለዚህ ገንዘብ ተፈልጎ ሳይሆን ለሕግ በቃ ለሕሊና ሲባል ይህን ሰውዬ ያየ ሰው ጥቆማ ማድረግ አለበት ብዬ አስባለሁ። እና ይሄ ገንዘብ ምናምን ቡቦ የሚባለው ነገር በሀገራችን አሁን መታወቂያ እንኳን ሳይቀር ያለ ቡቦ አይቻልም በሀገራችን ላይ። እና የገንዘብ ተለምዶ በጣም አደጋ ውስጥ ነው ያለ ነው። እና ይሄ ገንዘብ ምናምን የሚባለው ነገር በራሴ በግሌ ባቋሚ አልስማማበትም። ግን የዚህ ልጅ ጉዳይ ለሁላችን ይመለከተናል። ነገ በእህቶቻችን በእኛ ምን እንደሚደርስ አናውቅም። ፍትህን ጠይቅ።